ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ የሆድ መንፋት እንደዚሁም ደግሞ የጨጓራ ህመም ካለባችሁ በቀላሉ በቤት ውስጥ የምታከሙበትን የምታድኑበትን መፍትሄ ነው የምነግራችሁ። ከዚህ ጋር በተያያዘ በርካታ ጥያቄዎች ትጠይቁኛላችሁ። በተለይ የጨጓራ ህመም በተደጋጋሚ ያስቸግረኛል፣ ምን ላድርግ? ሆዴ በጣም ይነፋል፣ ምክንያቱን ባላወቅኩት መንገድ አየር ጋዝ ያስቸግረኛል፣ ምን ላድርግ የሚሉ ጥያቄዎች አሉ። ታዲያ እነዚህ ነገሮች በምን ምክንያት ሊከሰቱ ይችላሉ? እንዴት አድርጋችሁ የጨጓራ ህመምን፣ የሆድ መንፋትን በቤት ውስጥ ማስወገድ መከላከል ትችላላችሁ የሚለውን በዚህ ቪዲዮ እናያለን። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ የሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በነገራችን ላይ የሆድ መንፋት ችግር ብዙ ጊዜ ከጨጓራ ህመም ጋር ይያያዛል። ነገር ግን ማወቅ ያለባችሁ ምክንያቱ እሱ ብቻ ነው ማለት አይደለም። በተለያዩ ምክንያቶችም ጨጓራ ህመምም ሳይኖርባችሁ የሆድ መንፋት ሊኖርባችሁ ይችላል። ለምሳሌ የሆድ ድርቀት ካለባችሁ የሆድ መንፋት ችግር ወይንም ጋዝ በከፍተኛ ሁኔታ አንጀት ውስጥ እንዲጠራቀም ሊያደርግ ይችላል። እንደዚሁም ደግሞ የምግብ ተረፈ ምርት ለረጅም ጊዜ ሳይወገድ አንጀታችሁ ውስጥ የሚቆይ ከሆነ በባክቴሪያ ምክንያት እየፈላ ሆድ እንዲነፋ የማድረግ ሁኔታዎች አሉ። ስለዚህ እንደዚህ አይነት ችግሮች ይፈጠራል። በነገራችን ላይ ከጨጓራ ውጭ ያለ እንደዚህ አይነት የሆድ መንፋት ካለባችሁ ተልባ ቀቅላችሁ የተልባ ፍሬውን አጥልላችሁ ውሃውን ብትጠጡ መልካም ነው። ይሄ የሆድ መንፋት ችግር ይወገዳል። ሌላው በተለይ ሴቶች በወር አበባ ጊዜ የሚፈጠርባቸው የሆድ መንፋት ችግር አለ። ይሄ እንደዚህ አይነት ችግር የሚገጥማችሁ ሴቶች ጨው መቀነስ ወይም ማቆም ይኖርባቸዋል። ከዛ ውጭ ሆድ መንፋት በወር አበባ ጊዜ ካስቸገራችሁ እንደ ሙዝ፣ spinach፣ ስኳር ድንች የመሳሰሉ ምግቦችን ተመገቡ። በውስጣቸው ፖታሽየም ስላለ ይህንን ችግር ለማስወገድ ይረዳችኋል። ሌላው ምነግራችሁ ጨጓራና በጨጓራ ህመም የመጣባችሁ የሆድ መንፋት ችግር ካለባችሁ እነዚህን ነገሮች አስተካክሉ። በመጀመሪያ ደረጃ አተኛኘትን ማስተካከል። ይሄ በተለይ የ hydrochloric acid ወደ ላይ ከመጣ ማቃጠል፣ ሆድ መንፋት እንደዚህ አይነት ችግር ይፈጥራል። አሁን በተለይ ምግብ ተመግባችሁ ቶሎ የምትተኙ ከሆነ በከፍተኛ ሁኔታ የጨጓራ ህመምም ሊፈጠር ይችላል። እንደገና ወደ ላይ እየተመለሰ የማቃጠል ስሜት፣ ጋዝ አንጀት ውስጥ የመፍጠር ስሜት ይፈጠራል። አንደኛ ነገር ምግብ ከተመገባችሁ በኋላ ቢያንስ 3 ሰዓት መቆየት አለባችሁ ከመተኛታችሁ በኋላ። ከዛ በኋላ ደግሞ ብትችሉ በግራ ጎናችሁ ብትተኙ መልካም ነው። አተኛኘትን ማስተካከል ራሱን ችሎ ከጨጓራ ህመም ጋር ትልቅ አስተዋጽኦ ያደርጋል። ይሄ መታወቅ አለበት። ሌላው ደግሞ ከምግብ በኋላ ተጣጥፎ መቀመጥ እንደዚሁ ጉዳት አለው። በነገራችን ላይ ተጣጥፋችሁ ስትቀመጡ የ hydrochloric acid ወደ ላይ ይመለሳል። ይሄ በተለይ በተለይ ቃር እንዲፈጠርባችሁ ያደርጋል። የሆድ መንፋት፣ ጋዝ እንዲፈጠር ያደርጋል። ምግብ ከተመገባችሁ በኋላ ይሄ እጥፍጥፍ ብላችሁ መቀመጥ የለባችሁም። ቀና ቀጥ ብላችሁ መቀመጥ አለባችሁ። ይሄ ቢያንስ ለ2 ሰዓት ነው። ምግብ ከተመገባችሁ በኋላ ያለው 2 ሰዓት እጥፍጥፍ ብላችሁ የምትቀመጡ ከሆነ እንደዚህ የ hydrochloric acid ወደ ላይ በመመለስ ቃርና አንዳንድ የሆድ መንፋት፣ የጨጓራ ህመም ችግሮች እንዲፈጠርባችሁ ያደርጋል። ይሄንን በአኗኗራችሁ ስር ማስተካከል ያስፈልጋል። ሌላው ምግብ መምረጥ ነው። በነገራችን ላይ በተለይ በተለይ ይሄ የጨጓራ ህመም በተደጋጋሚ የሚከሰትባችሁ ሰዎች ይሄ ቅመም የበዛባቸው ምግቦች፣ ቲማቲም፣ ቃሪያ፣ ሚጥሚጣ ነገሮች፣ የተጠባበሱ ምግቦች፣ ይሄ በዘይት የሚጠባበሱ ነገሮች፣ እንደዚህ አይነት ነገሮችን መቀነስ ማስወገድ ያስፈልጋል። የጨጓራ ህመም በተደጋጋሚ እየተከሰተ እነዚህን የምትወስዱ ከሆነ እነዚህ አባባሽ ምክንያቶች ናቸው፣ እንዲከሰትባችሁም ያደርጋል። ከዛ ውጭ ደግሞ አልኮል መጠጣት፣ ሻይ፣ ቡና እንደዚህ አይነት ነገሮችንም እንደዚሁ ማብዛት የለባችሁም። የለስላሳ መጠጦች የጋዝ ይዘታቸው እጅግ በጣም ከፍተኛ የሆኑ የለስላሳ መጠጦች እንደዚህ አይነት ነገሮችን የጨጓራ ህመም በተደጋጋሚ የሚከሰትባችሁ ሰዎች ብትቀንሱ መልካም ነው። ደግሞ በተቃራኒው የጨጓራ ህመምን የሚያስታግሱ ምግቦች አሉ። በተለይ ጨጓራ ህመም ሲነሳባችሁ እንደ እርጎ፣ አጃ፣ ዝንጅብል፣ ጎመን፣ አትክልቶች፣ ሰላጣ፣ ሀባብ፣ ፓፓያ፣ አናናስ፣ ተልባ እንደዚህ አይነት ምግቦች ደግሞ የጨጓራ ህመምን የማስታገስ ባህሪ ስላላቸው ቅድም የነገርኳችሁ አባባሽ ነገሮችን መተውና እነዚህ የጨጓራ ህመም የሚያስታግሱ ምግቦችን ደግሞ በተቃራኒው መመገብ የጨጓራን ህመም ለማስታገስ ይረዳችኋል ማለት ነው። ሌላው ደግሞ የምግብ ሰዓትን ማስተካከል። ይሄ ማለት ምንድን ነው? በአንዴ ብዙ ምግብ መመገብ ጨጓራ ላይ ትልቅ ጫና ያሳድራል፣ ለጨጓራ ህመምም ይዳርጋችኋል። በተለይ በተለይ የጨጓራ ህመም ያለባችሁ ሰዎች የጨጓራ ህመሙ ሲነሳባችሁ በአንዴ ብዙ ምግብ ከምትመገቡ ይልቅ ያንን ምግብ እየቀነሳችሁ እየቀነሳችሁ ብትመገቡ መልካም ነው። አሁን አንድ እንጀራ በአንዴ የምትበሉ ከሆነ ያንን ሶስት አራት ቦታ አካፍላችሁ ቀስ እያላችሁ ያንን እየቆራረጣችሁ ብትመገቡ መልካም ነው። የጨጓራ ህመም በተለይ ሲነሳ በአንድ ጊዜ በርካታ ምግብ መመገብ ህመሙ እንዲባባስ ያደርጋል። ይሄንን እወቁ። ሌላው ደግሞ የሰውነት ክብደትንና አለባበስን ማስተካከል። በተለይ ይሄ ቦርጭ ያለባችሁ ሰዎች፣ በነገራችን ላይ ቦርጭ በሚጨምርበት ጊዜ የስብ ክምችት ሆድ አካባቢ በሚኖርበት ጊዜ አሲድ ወደ ላይ እንዲመለስ ያደርጋል። ራሱን ችሎ ቃር፣ ማቃጠል እንደዚህ አይነት ነገር እንዲፈጠር ያደርጋል። ለዚህ የተስተካከለ አቋም መኖር ያስፈልጋል። ቦርጭ እየገፋባችሁ ከሄደ ቦርጫችሁን መቀነስ፣ ክብደትን መቀነስ ማስተካከል ያስፈልጋል። አለባበስም እንደዚሁ። በነገራችን ላይ ወገብን የሚያጣብቁ ልብሶች መልበስ፣ በተለይ ወንዶች ቀበቶ፣ በጣም ወገብን የሚይዝ ቀበቶ ማድረግ፣ እንደዚህ አይነት ነገሮች የሃይድሮክሎሪክ አሲድ ወደ ላይ እንዲመለስ ጫና ስለሚያደርጉ ይሄ ጨጓራ ላይ ትልቅ ችግር ይፈጥራል እና አለባበስን ማስተካከል፣ ስፖርት መስራትና የአካል ብቃትን እንቅስቃሴ በማድረግ ክብደትን መቀነስ፣ የስብ ክምችትን ከሰውነት ላይ ማቃጠል ያስፈልጋል ማለት ነው። ሌላው ሲጋራ የምታጨሱ ካላችሁ ሲጋራ መተው አለባችሁ። በነገራችን ላይ ኒኮቲን የጨጓራ በርን በከፍተኛ ሁኔታ የማቃጠልና የመጉዳት ባህሪ ያለው፣ ይሄ በተለይ አሲድ ወደ ላይ እንዲመለስ ያደርጋል። እንግዲህ የጨጓራ በር በከፍተኛ ሁኔታ በሚጎዳበት ጊዜ እየላላ ይሄዳል። በሚላላበት ጊዜ አሲድ ወደ ላይ እንዲመለስ ያደርጋል። ይሄ የጨጓራ በር እንዲላላ ከሚያደርጉ ነገሮች አንዱ ሲጋራ ማጨስ ነው። የሲጋራ ኒኮቲን ይሄንን በከፍተኛ ሁኔታ ስለሚጎዳና ሲጋራ ብትቀንሱ መልካም ነው። በመጨረሻም ነገራችሁ የመድኃኒት አወሳሰድ ላይ በተለይ ይሄ ህመም ማስታገሻ እያላችሁ ተደጋጋሚ መድኃኒት የምትወስዱ ሰዎች ይሄንን ተግባር ማቆም አለባችሁ። ራሳችሁንም ሲያማችሁ የተለያየ ነገር እያላችሁ የዚህ የህመም ማስታገሻ መድኃኒቶችን አለ ሐኪም ትዕዛዝ ዝም ብላችሁ ተደጋጋሚ መውሰድ ከሚያመጡ ችግሮች አንዱ የዚህ የጨጓራ ህመምና ተያያዥ ነገሮች ናቸው። ስለዚህ አለ ሐኪም ትዕዛዝ በተደጋጋሚ የዚህ የህመም ማስታገሻዎችን መውሰድ አያስፈልግም። በአጠቃላይ እነዚህን ነገሮች ማወቅና ማስተካከል የጨጓራ ህመምን ለመከላከል፣ የሆድ መንፋት ችግርን ለማስወገድ ይረዳሉ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ጠቃሚና አስተማሪ ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።